ክፍል 3 የስኳር በሽታ መከላከያና መዳኛ ወይ ደግሞ እንዴት እንከላከል፣ እንዴት እንዳን ለሚለው ነው የሚሆነው። ሰላም ሰላም፣ ውድ የዚህ ቻነል ተከታታይ ቤተሰቦች እንዴት ሰነበታችሁ? ዮርዲ ነኝ። እኔ እግዚአብሔር ይመስገን ሰላም ነኝ። የዛሬ አርዕስታችን ክፍል 3 የስኳር በሽታ መከላከያና መዳኛ ወይ ደግሞ እንዴት እንከላከል፣ እንዴት እንዳን ለሚለው ነው የሚሆነው። ዛሬ የምናየው ለ45 ቀን ጾምና ልዩ አመጋገብ ለስኳር በሽታ ለመከላከልና ለማዳን እንማማራለን። እና የስኳር በሽታ ዋናው መንስኤ ባለፈው እንዳልነው የአመጋገብ ችግር ነው። ዋናው ትልቁ ዋናው መንስኤ የአመጋገባችን ችግር ስለሆነ አመጋገባችን ካስተካከልን ደግሞ የማንድንበት ወይ ደግሞ የማንከላከልበት የስኳር በሽታ ምንም እንትን መንገድ የለም ማለት ነው። እና ለዛሬ 45 ቀኑ challenge ነው። በቃ እስቲ እንሞክረውና እንድንከላከል፣ ዋናው መከላከል ነው። ቀላል የታመመ ሰው ደግሞ ካለ በጣም ለውጥ ያመጣል። በዚህ ከአሁን በፊት ሰርተነዋል። አሁን ደግሞ እንግዲህ ድጋሚ እናደርገዋለን ማለት ነው። መጀመሪያ አሁን ውስጣችን ማጽዳት ነው ያለብን። ውስጣችን የግድ ማጽዳት ይኖርብናል። ብዙ አይነት detox ማለት ነው። ብዙ አይነት ውስጣችን የምናጸዳበት መንገዶች አሉ። ለዛሬ የውሃ ጾም እናያለን ማለት ነው። ባለፈው የውሃ ጾም እንዴት ማድረግ እንዳለብን ቪዲዮ አለ፣ ተመልሳችሁ እዩት። ለአሁኑ ግን ከቻልን ለ3 ቀን ካልሆነ ለአንድ ቀን ንጹህ ውሃ ብቻ እየጠጣን እንውላለን ማለት ነው። 3 ቀን ምንጾም ከሆነ መጠንቀቅ ይገባናል። በተለይ የስኳር በሽተኞች ከሆንን ከሐኪማችን ጋር ተነጋግረን መሆን አለበት። ለአንድ ቀን ግን ቀላል ነው፣ ውሃ ብቻ መጠጣት። ውሃው ቀዝቃዛ መሆን የለበትም፣ ለብ ያለ ቢሆን ይመረጣል፣ ወይ የውጪ መሆን አለበት። ሁለተኛ አረንጓዴ አታክልትና ፍራፍሬ ጭማቂ፣ እሱ ደግሞ ለምሳሌ በአካባቢያችን ያሉ ሁሉ መጠቀም እንችላለን። ለምሳሌ ያህል ግን የ celery፣ የአበሻ ጎመን፣ spinach፣ ጥቅል ጎመን የመሳሰሉ እንደ cucumber መጨመር እንችላለን። ፋሶሊያ በጣም natural insulin ነው። ፋሶሊያ በጣም ጥቅም አለው። ለብቻው ቪዲዮ እንሰራበታለን። ፋሶሊያ ሁሌ ብንበላና እዚህ ጁሳችን ደግሞ ብንጠቀም በጣም ይመረጣል። አገራችንም ሞልቷል ፋሶሊያ። ሌላ ሎሚ መጨመር አለብን። ሁሌ ሎሚ alkaline እንዲያደርግ ነው፣ ለምግቡ ውስጣችን ገብቶ alkaline እንዲያደርግ ነው። በዛ ላይ ደግሞ ጣዕሙም ኮምጠጥ ይላል። ይሄ አንድ ጥያቄ ብዙ ጊዜ የምትመጣ አለች እዚህ ጋር፣ ስኳር እናስገባ ወይ ጁስ ላይ ብሎ ሰው ይጠይቃል። ነው፣ ስኳር ለማዳን ስኳር መጨመር አንችልም። ስኳር በጣም acidic ነው። በተለይ ይሄ ነጭ ስኳር ምናምን brown sugar ጥሩ አይደለም። ማርስ ብትሉ ማርም አሁን በዚህ 45 ቀን አይቻልም። ምንም አይነት ጣፋጭ ነገር መጨመር አንችልም። ይህንን ብቻ ነው ማድረግ ያለብን ማለት ነው። ሌላ ሰላጣ መብላት እንችላለን። ያልበሰለ ነገር ሳይጨመርበት ማለት ነው። ያልበሰለ መሆን አለበት። አንዳንድ ሀገራችን ሳየው ድንች የበሰለ፣ ካሮት የበሰለ ምናምን ይጨመርበታል። በዚህ 45 ቀን እነዚህ የበሰሉ አትክልቶች መጨመር የለባቸውም። ያልበሰሉ መሆን አለባቸው። ሁሉም raw መሆን አለበት። ያገኘነው አካባቢያችን ያለው ሰላጣ አድርገን ቲማቲም፣ ቃሪያ፣ ነጭ ሽንኩርት ጨምረን ከአቮካዶ ጨምረን ሰላጣ መብላት እንችላለን። ሌላው የአታክልት ሾርባ፣ የአታክልት ብቻ ሾርባ፣ አሁን ያገኘነው አታክልት ጨማምረን ሾርባ ሰርተን መጠጣት እንችላለን። ሌላው የምስር ሾርባ መጠጣት እንችላለን በዚህ 45 ቀን ማለት ነው። አሁን ዳቦ እንጀራ እስካላችሁ በጣም ከሰላጣው ጋር በጣም በትንሹ መብላት እንችላለን። በጣም በትንሹ ካርቦሃይድሬት እንዳይበዛ ማለት ነው። ዳቦ አሁን የገብስ ብቻ እንጂ የሌላ አይነት እንድትበሉ ወይ የጤፍ ቂጣ ጋግራችሁ ወይ የገብስ ዳቦ ካልሆነ ሌላ አይነት ዳቦ አይመከርም። ምንም በፍጹም አይበላም በዚህ 45 ቀን። እንጀራ ደግሞ የጤፍ መሆን አለበት። የጤፍ እንጀራ እሱም በትንሹ፣ ትልቅ እንጀራ ሙሉ መብላት የለብንም። የ45 ቀን ይሄ challenge carbohydrate free ነው እያደረግን ያለ ነው ማለት ነው።
አቮካዶ በጭማቂም ይሁን በሰላጣም ይሁን መብላት እንችላለን። ይህንን የምግብ አይነት እናደርጋለን ማለት ነው። ጁሱ አሁን አንድ 4 ኩባያ መጠጣት እንችላለን በቀን እንደፈለግን። ለየብቻውም ጁስ ማድረግ እንችላለን፣ መጭመቅ እንችላለን፣ ወይ ጨማምረንም መጭመቅ እንችላለን። የፍራፍሬው ደግሞ አረንጓዴ apple መጭመቅ እንችላለን። ሌላ ደግሞ berry ዎች፣ berry፣ strawberry፣ blueberry፣ blackberry፣ raspberry የሚባሉ ያገኘ ነው። ሁሉም ከተገኘ ሁሉም፣ ካልሆነ አንድም ከሆነ አንድ ይቻላል። የፓፓያው ጭማቂም ይቻላል። ከዚህ ውጭ ግን ሌላ የማንጎ፣ የብርቱካን፣ የ orange ግን በዚህ 45 ቀን አይፈቀድም። እነዚህ ብቻ ማድረግ አለብን። ምክንያቱም እነዚህ antioxidant ናቸው፣ less ናቸው ደግሞ sugar index የእነሱ የስኳራቸው index ታች ስለሆነ እነሱን መጠጣት እንችላለን ማለት ነው። አሁን እነሱ ጁሶቹ ቁርስ ሊሆኑ ይችላሉ። ምሳ ደግሞ ሰላጣ ሊሆን ይችላል። ማታ ደግሞ የአትክልት ሾርባ መጠጣት እንችላለን። ወይ እየቀያየርንም ማድረግ እንችላለን፣ ችግር የለውም። የኔ እንትን ነው፣ ሀሳብ ነው ይሄ። ግን እነዚህ ናቸው የሚበሉ በዚህ 45 ቀን። ሌላ ምን አይነት ሻይ እንጠጣ? የግድ መጠጣት ያለብን ሻይ አለ። አንደኛው የቀርፋ ሻይ ነው። ቀርፋ በቪዲዮአችን አለ መሰለኝ። የቀርፋ ጥቅም በጣም ግሉኮሳችን regulate ያደርጋል። ስለዚህ የቀርፋ ሻይ መጠጣት አለብን። የ hibiscus ወይ sorrel ከርከዴ የሚባለው ደግሞ ቀይ አበባ ነገር ነው፣ ደረቅ። በጽሁፍና በስዕል እናሳያችኋለን። እሱም ተዘፍዝፎ እንደ ጁስ ነው ብዙ ጊዜ የሚጠጣው። ዝም ብሎ እንደ عصير ምናምን ይሉታል በአረብ፣ እኛ ሀገርም አለ። ተዘፍዝፎ ቀይ ነገር ነው የሚሆነው። Sorrel ወይ hibiscus ነው፣ ከርከዴም ይባላል። የእሱ ሻይ ወይ ደግሞ ተዘፍዝፎ መጠጣት። የዝንጅብል ሻይ ግዴታ ነው። እነዚህ የግድ እንጠጣለን ማለት ነው። ዘፍዝፈንም በቀዝቃዛ ወይ በቀዝቃዛ ስል በፍሪጅ ያልገባ መሆን አለበት። ዘፍዝፈን እንደ ውሃ መጠጣት እንችላለን። እዚህ ላይ ሎሚ መጨመር እንዳንረሳ፣ ሁል ጊዜ ትንሽ ሎሚ ጨመቅ አድርገን ቢያንስ አንድ ኩባያ ጠዋት፣ አንድ ኩባያ ማታ መጠጣት አለብን፣ እነዚህ አይነት ሻዮች ማለት ነው። ሌላው የሞሪንጋ ሻይ እንዳንረሳ አደራ። የሞሪንጋ ሻይ በጣም በጣም ይጠቅመናል። የሞሪንጋ powder ካገኘን ደግሞ በጁሱ ማስገባት እንችላለን። ሞሪንጋ በጁሱም በሻዩ እንዳገኘ ነው ማለት ነው። ሁለቱም ከተገኘ powder ኡ በ juice እያደረግን እየጨመርን እንጠጣለን። ሻዩ ደግሞ የሚነከረው በሻይ እንጠጣለን ማለት ነው። ስለዚህ የቀረፋ ሻይ፣ የ hibiscus ከርከዴ ሻይ፣ የዝንጅብል ሻይ እና የሞሪንጋ ሻይ መጠጣት ግድ ይለናል ማለት ነው። ሌላው ሻይ የእርድ ነው። እርድም ልክ እንደ ዝንጅብል ጥቅሙ የእርድ ጥቅምም አድርገናል። እዩት ጥቅሙና እና ምን እዚህ ጋር ምን ጋር እንደሚሰራ እናየዋለን። Anti inflammatory ስለሆነ ነው። Antibacteria ነው፣ antivirus ብዙ ጥቅም ስላለው የእርድ ሻይም golden tea ወይ ደግሞ golden milk ይሉታል። አሁን ጨማምሮ እንደ ቢጫ ነገር ተደርጎ ይጠጣል። በዓለማችን ላይ በጣም ጥቅም ስላለው ነው። እዚህ ጋር ለ45 ቀን ከሻዮቹ አንዱ እሱ ይሆናል ማለት ነው። ይህንን አሁን በጣም ተጠንቅቀን መውሰድ አለብን። ሌላው ውሃ ስንጠጣ ውሃ ብዙ ውሃ፣ በቂ ውሃ ከ2 ሊትር እስከ 3 ሊትር መጠጣት እንችላለን። ግን ከምግብ በፊት 1 ሰዓት ቀደም ብለን ወይ ደግሞ ከምግብ በኋላ 1 ሰዓት ቆይተን ነው። እሱ ደግሞ ለብ ያለ መሆን አለበት ወይ ደግሞ የውጪ መሆን አለበት። ውሃ ግድ መጠጣት አለብን። ይሄንን ለ45 ቀን በደንብ አድርገን ከተመገብን ለውጥ ያያችሁት ንገሩን። እኛም ከእናንተ ጋር ይሄ ነገር ለ45 ቀን እናደርጋለን። ጤናችን ላይ ያሳየው ለውጥ እንነግራችኋለን ማለት ነው። በአጠቃላይ ጤናችን ነው የሚያስተካክለው። ዋናው ደግሞ ስኳር ካለ በሽታ በጣም ለውጥ ያመጣል። ከሌለ ደግሞ እንዳይመጣ ይከላከላል ማለት ነው። እና ይሄንን ይመስላል ክፍል 3። በሚቀጥለው ክፍል 4 እስከምንገናኝ ደህና ሁኑልኝ።